ታሪክ ድርሳናት እንደሚያስረዱት የእስልምና እምነት በዓለም የተሰራጨባቸው መንገዶች በርካታ ቢሆኑም የንግድ ሥራ፣ የሐጅ ጉዞ፣ ወደ አረብ ሀገሮች በመሄድ ተምረው በተመለሱ ዑለማዎች የበለጠ እንደተስፋፋ ይነገራል። በዚህም የምዕተ ዓመታት ጉዞ ውስጥ እስልምና ለዓለም የሰጠው ገጸ በረከቶች እልፍ ናቸው። ሃይማኖቱ ለኪነ ጥበብ፣ ለስነ ጽሑፍ፣ ለግብርና፣ ለሳይንስና ቴክኖሎጂ እድገት እንዲሁም በዓለማችን ላይ ሰላምና ብልጽግና እንዲስፋፋ እጅግ ከፍተኛ አስተዋጽኦ እንዳበረከተ ይገለጻል። ይህም ቅዱስ ቁርአን በውስጡ ዛሬ እውን የሆነውን ዘመናዊ ሳይንስና ቴክኖሎጂ ያኔም ይዞ ስለወረደ እንደሆነ የእምነቱ ሊቃውንት ያስተምራሉ። ለተለያዩ እውቀቶችና ጥበቦች መነሻ እንደሆነ የሚጠቀሰው ቅዱስ ቁርአንም በእስልምና ሃይማኖት አስተምሮ መሰረት የመጨረሻው ነቢይ እንደሆኑ በሚነገርላቸው በነቢዩ መሐመድ ላይ እንደወረደም ይነገራል። ነቢዩ መሐመድ ከፈጣሪ የተሰጣቸውን አደራ ተቀብለው በዘመናቸው በማህበረሰብ ውስጥ ሲከወኑ የነበሩ የባዕድ አምልኮ፣ የሰብአዊ መብት ጥሰቶች፣ ኢሞራላዊ ድርጊቶች በእርሳቸው አስተምሮ በርካቶች ክፉ ስራቸውን ትተው ከስህተት መንገድ ተመልሰው ፈጣሪያቸውን አገልግለዋል። በዚህም ምክንያት ብዙዎች ነቢዩ መሐመድን የአላህ መልእክተኛ በማድረግ ተቀብለው አመስግነዋቸዋል፣ አወድሰዋቸዋል። ፈጣሪንና ነቢዩ መሐመድን ማመስገኛና ማወደሻ ከነበሩት መንገዶች መካከል ደግሞ አንዱ መንዙማ ነው።
اللهم صل على روح الوجود، اللهم صل على محمد، اللهم صل وسلم وبارك عليه።
መንዙማ ቃላዊ ፍቺው ከአረበኛና ከአማርኛ ተደምረው የመጡ ናቸው። ነዞመ ይላል የአረበኛ ቃሉ።
ደረደረ፣ በመልክ በመልኩ አስቀመጠ፣ ደረጃ በደረጃ ገለጸ የሚሉ ሰፊ ትርጉሞች አሉት።
በግጥም ያስተላለፍከው መልእክት ሰዎች በቀላሉ ይይዙታል፣ አይንዛዛም። ስለዚህ እንደዚህ ያለው በዚህ ስርዓት የምታስተላልፈው መልእክት ምን ይባላል? መንዙማ።
ሸውቁ እንደ እሳት ላሰው ሙሒቡን ሐቢቢ ግመሉ መጣና አሕመድን ቢያየወት ተንበረከከና ጫማውን ሳመወት።
እንግዲህ ይዘቱ ጽንሱና አጽሙ ብዙ ነው። የመንዙማ ሰፊም ነው። ጠቅለል አድርጎ ለመግለጽ ያክል እንግዲህ መንዙማ ኢስላማዊ ሆኖ በግጥም በስንኝና በሌሎች ቁሳቁሶች ታጅቦና ተዋህዶ መንፈስን፣ አቅልን ወይም ደግሞ ሕሊናን፣ አካልን ከዛ ደግሞ ስሜትን የሚገስጽ የሚያንጽና የሚቀርጽ ክዋኔ ነው።
በመንዙማ ውስጥ አላህን የሚያሞግስ፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሚያወድስ እና የአላህና የነቢዩ መሐመድ ፍቅር የሚገለጽባቸው ናቸው።
السلام عليكم يا زلو الدين።
እንግዲህ የመንዙማ መጀመሪያ ወይም ቀዳማዊ መነሻው ወደ ሰባተኛው ክፍለ ዘመን ይሄዳል። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሕይወትና ኑረት ጋር እንዲሁም ከእሳቸው ባልደረቦች ጋር ይያያዛል።
የሚጽፉት ግጥምም ሆነ የሚያዜሙት ዜማ ግን የአላህን ፍቅር ከመግለጽ፣ የነቢዩ መሐመድን ታሪክ ከመግለጽ ጋር በተያያዘ መንገድ ነው።
በዛ መካከል በሁለት መልኩ ሚና ነበራቸው ኢትዮጵያውያን መንዙማን በመውለድ ወይም መንዙማን በማስተዋወቅ ረገድ። ከሰባተኛው ክፍለ ዘመን ጀምሮ ከነቢዩ ሙሐመድ ጋር የሚኖሩ ሶሃቦች ወይም ባልደረቦች በአንድ በኩል ድምፀ መረዋ ነበሩ። ድምጻቸው ያምር ስለነበረ አዛን በማድረግ ያገለግላሉ። እሳቸው ከነቢዩ ሙሐመድ ከመካ ወደ መዲና በተሰደዱበት ጊዜም አቀባበል በማድረግ ሚና ነበራቸው ኢትዮጵያውያን። በሌላ በኩል ደግሞ ቁሳቁስ የሚያስተዋውቁ ነበር። ይሄ ድቢ ብለን የምንጠራውን ነገር እሱን እዛ ላይ እያስተዋወቁ ኢትዮጵያውያን ናቸው። ስለዚህ መነሻ መሰረቱ ከሰባተኛው ክፍለ ዘመን ይሆንና በሂደት የተቀባበለ እየተሸጋገረ መንዙማ ኢትዮጵያ ውስጥም ራሱን በቻለ ቅርጽና ይዘት ተስፋፍቷል፣ ተዋውቋል ወይም ደግሞ መሰረት ይዟል ማለት ነው። በ18ኛው ክፍለ ዘመን ጀማ ንጉስ አካባቢ ሼህ መሐመድ ሻፊ የሚባሉ ከ20 እስከ 30 የሚደርሱ መጽሐፍትን ያዘጋጁ፣ የግጥም መድብልን በማዘጋጀት የሚወሳ ሚና የተጫወቱ እሳቸው የበኩር ተደርገው ይታሰባሉ። በዚህ በሰሜኑ ክፍል በነበረው የመንዙማ መነሻነት ጅማሮ ሂደት ውስጥ ማለት ነው። ከሳቸው ቀጥሎ የእሳቸው ተተኪ ደግሞ ሸኽ ሰይድ መሐመድ ይባላሉ። በተመሳሳይ መልኩ ከ40 ያላነሰ መጽሐፍትን በማዘጋጀት ይወሳሉ። መንዙማም ውስጥ የራሳቸው ሚና አላቸው።
ዝግ ብሎ ወንዙ የሚዋርደው ብታየው እያዋሰ
ወደ 19ኛው ክፍለ ዘመን መዳረሻ ላይ ደግሞ የሼህ ሰይድ መሐመድ ተከታይ ጀማሉዲን አኒ ይባላሉ። ራያ አካባቢ ነው የኖሩ። ከ68 ያላነሰ መጽሐፍት አዘጋጅተዋል። ከ100 በላይ መንዙማዊ የግጥም መድብሎችን አዘጋጅተዋል። እነዚህ ቅብብሎሽ በቅብብሎሽ በውርርስ በመተካካት ሂደት ውስጥ መንዙማ እንዲህ እየሆነ ከመጣ በኋላ ወሎ ወይም ዳና ተብሎ በሚታወቀው የእውቀትና የልህቀት ማዕከል ውስጥ ግን የጎላና ብሔራዊ ገጽታ ወይም ሀገራዊ ምስል የያዘ ሆኖ ተከስቷል።
እውነቱን ለመናገር ኢትዮጵያ በዚህ ረገድ በጣም ሀብታም ናት። ነገር ግን ይሄንን ሀብቷን በትክክል የተጠቀመችበት አይመስለኝም።
እንዴት ነው እንዴት ነው? አሄ ጺሙ መርዘሙ ጋር ብዛቱ የደመቀ።
መንዙማን እከሌ አዘጋጅ ተብሎ የተመደበ የለም። ነገር ግን እነዚህ መንዙማ የሚያወጡ ሰዎች ከመግጠምና የቁርአን እውቀት የሐዲስ እውቀት በተጨማሪ ግጥም የመግጠምና ድምፀ መረዋ መሆን ይጠበቅባቸዋል።
እንደው የቀድሞ ሊቃውንቱ ዑለማዎቹ፣ መሻይኾቹ እንዴት ነበር መንዙማውን የሚያዘጋጁት፣ ማን ነው የሚጽፈው የሚለውን እኛ ካነሳነ actually አሁን ላለው እንትንም እንደ refer ይሆነዋል ብዬ አስባለሁና ከዛ አኳያ መንዙማ በሁለት መልኩ ነው የሚጻፍ ወይም የሚዘጋጅና የመጀመሪያው ተለቂ ይባላል። ይሄ መለኮታዊ ሆኖ የሚወርድ በሰው አማካኝነት እንግዲህ ከላይ የመጣ ማለት ነው። ሁለተኛው ደግሞ ተነዙም ይሉታል። ሰው የሚያደራጀው አንብቦ አካባቢውን ቃኝቶ ችግሮችን ጎብኝቶ የራሱን ሀሳብ ጨማምሮ የሚያዘጋጀው ደግሞ ተነዙም ይባላል።
ደንበኛ እውቀት መኖር ይገባዋል እንጂ ማንም እንደኔ ያለው ወይንም ደግሞ ተነስቶ ዝም ብሎ መንዙማ እሰራለሁ ቢል ያልሆነ ነገር ሊጽፍ፣ ሊናገር፣ ሊያስተላልፍ ይችላል። ስለዚህ ጥንቃቄም የሚያስፈልገው ነው። አሉ ስርዓቶች አሉ። ያንን ስርዓቱን ያሟላና የተማረ መሆን አለበት።
እስካሁን ድረስ የነበረው አሊሞች ነበሩ የሚያወጡት። አሊሞች ዋና ስራቸው ይሄ ነው። ከነሱ መካከል የግጥም ዝንባሌ ያለው፣ የመንዙማ ዝንባሌ ያለው አሊም ያወጣል ማለት ነው።
መንዙማ የሚያዘጋጁ ሊቃውንት ወይም ዑለማዎች ወይም መሻይኾች ብዙ ጊዜ ይሄ መድብላቸው ወይም ይሄ ግጥም የሚያስቀምጡበት ድርሳን ህይወታቸውን የያዘ ነው። የኖሩትን ህይወት እለት ተዕለት ያከናውኑትን ተግባር የያዘና እሱን የሚያስተምር ነው።
የደረሱ ጊዜ ፊ መስጂድ ሻም يا حبيب الله ተቡራቅ ወረዱ ቢአምር ልሐኪም ቡራቅም ቆመና።
ስለዚህ በሁለት መልኩ መንዙማ ይዘጋጃል። ሁለቱንም ለማዘጋጀት ግን ራሱን የቻለ መንፈሳዊ ልህቀት፣ የአእምሮና የመንፈስ ልማት ደግሞ ያስፈልገዋል። የትኛውም ሰው መንዙማ ሊያዘጋጅ የሚችልበት አውድ አልነበረም በቀደሙ ዘመናት። ለምሳሌ ሼኽ ሰይድ ጫሌ የሚባሉትን ወሎ ውስጥ በስነ ግጥም በጣም የጎሉ የገነኑ ናቸው። እሳቸው እንደ ምሳሌ ብንወስድ ለ35 ዓመታት በእውቀት ለቀማና ስነቃ ህይወታቸውን አሳልፈዋል። ከ10 መምህራን ያላነሱ መሻይኾችን ጎብኝተዋል በዛ በትምህርት ሂደት ውስጥ። ከዛ በኋላ ወደ መንዙማ ማዘጋጀት ሂደት ውስጥ ከገቡ በኋላ ከ98 ያላነሱ የአማርኛና የአረበኛ የግጥም መድብሎችን አዘጋጅተዋል። ስለዚህ ከዛ አኳያ እንግዲህ መንዙማ እንደዛ አይነት የመንፈስ የአእምሮ ልህቀትና ከፍታ ይፈልግ ነበረ።
የነዚህ ሰዎች ግጥሞች እና መንዙማዎች የፈለቁት ከልብ ነው ማለት ይቻላል። መፍለቂያቸው ልብ ነው። ከልብ የመነጩ ከመሆናቸው በስተቀረ ደግሞ ከጥልቅ የእስልምና እውቀት ጋር ይያያዛሉ።
በተመሳሳይ መልኩ የሴቶች ተሳትፎም ነበረ በመንዙማ ውስጥ። ሴቶቹ በዋነኝነት ለሴቶቹ እስልምናን ያስተምራሉ፣ ነቢዩ መሐመድን ኑረታቸውን ህይወታቸውን ያስተዋውቃሉ፣ ይገልጻሉ ለሴቶቹ። አለፍ ካለ ደግሞ እስላማዊ ስርዓቱን በጠበቀ መልኩ ግርዶ ተጥሎ ለወንዱም ጭምር እያንጎራጎሩ ግጥም እየገጠሙ የሚያስተዋውቁ የሚያስተምሩ እንስቶች ነበሩ።
አወየው ነቢ፣ አወየው ነቢ፣ አወየው ነቢ፣ አወየው ነቢ፣ መሐመድ ነቢ ሰላም አለይኩም።
መንዙማ በመውሊድ በዓል ትልልቅ ሰደቃዎች በሚደረጉበት ጊዜ ብዙ ክንዋኔዎች አሉ። አስቀድሞ የሚደረጉ ነገሮች አሉ።
ከ18 ያላነሱ ዜማዎች አሉት መንዙማ በሚባለው ውስጥ በረክ፣ ራምሳ፣ ተስሊም፣ ተክራር እያለ ሰፊ ነው። ስለዚህ በሁሉም ሂደት ውስጥ የትኛውም አማኝ የትኛውም ደግሞ አወዳሽ ወይም መንዙማ የሚል አካል እንደየአውዶቹ ተንቀሳቃሽ የሆኑ ቅድመ ዝግጅቶች ወይም ደግሞ አድራጎቶች ይኖራሉ። ከቀብር ጋር ከለቅሶ ጋር መንዙማ አብሮ አለ። ሰው ሲሞት ቁርአን ይቀራል። ቁርአኑ የሚቀራው በእንጉርጉሮ ነው። ስለዚህ የለቅሶ ጊዜ ራሱን የቻለ ቅድመ ሁኔታዎች አሉት። ሰርግ ቤት ላይ መንዙማ ይባላል። እዛም ላይ የራሱ ቅድመ ሁኔታዎች አሉት። ከሶላት በኋላ ብዙ ጊዜ በረመዳን ከተራዊህ በኋላ እንደዚሁ መንዙማ አለ። ስለዚህ በእነዚህ ሂደቶች ተለዋዋጭ ቅድመ ሁኔታ ወይም ደግሞ አስፈልጎት ይኖረዋል ማለት ነው።
لا إله إلا الله محمد رسول الله عليه صلوات الله عدد معلومات الله. لا إله إلا الله محمد رسول الله عليه صلوات الله عدد معلومات الله.
መንዙማ በምንልበት ጊዜ ግጥሙም ነው፣ ዜማውም ነው፣ እንቅስቃሴውም ነው እና ምቱም ማለትም ሌላ ተጨማሪ ድምጽ እንደ ድቢ ማጨብጨብ የመሳሰሉ ነገሮች የሚገለጹበት ነው።
አህመድ ስሙ የሚጠራው አህመዱዬ ጨለማን ያስነሳው።
የመንዙማ እንቅስቃሴ እንደ ዜማዎቹ አይነት ይለያያል። የመንዙማው አቀንቃኝ በተሳታፊዎቹ ፊት ሲያቀነቅን በትውፊት የመጣውን የአከዋወን ስልት በመከተል የተለያዩ አካላዊ እንቅስቃሴዎችን ያሳያል። ከዚህ ባሻገር ታዳሚው በአንድ በኩል ሊያጨበጭብ ይችላል። በሌላ በኩል ደግሞ ከአቀንቃኙ ወይንም ደግሞ ከማዲሁ የሚቀርቡ ዜማዎችንና መወድሶችን ተቀብሎ ያስተጋባል። አስፈላጊነት ሲኖረው ደግሞ ቆሞና ተነስቶ ሊወዛወዝ ስርዓቱንም ጠብቆ ሊዘል ይችላል።
يا عالم الرضا.
መንዙማ በይዘቱ በዋነኝነት ከሃይማኖታዊ ዝማሬዎች ይመደብ እንጂ በውስጡ የተለያዩ መልእክቶችን ያቀፈ ነው። የመንዙማ ስንኞች በሃይማኖታዊ ይዘቱ ፈጣሪን ከማመስገንና ነቢዩ መሐመድን ከማሞገስ ባለፈ ማንበብና መጻፍ ሩቅም ብርቅም በነበረበት በዚያ ዘመን የእስልምና መሰረታዊ አስተምህሮችን ለማህበረሰቡ የሚሰጥበት፣ ታላላቅ የእምነቱ ሰዎች የሚወደሱበት፣ የተማጽኖ ጸሎትም የሚደረግበት ነው።
ربي صلي على بدر الكمال مصطفى نبي الجمال حبيب المولى።
ኢትዮጵያውያን ሙስሊሞች ደግሞ የፈጣሪን አሐድነት፣ የመሐመድን ገድል በመንዙማ በማወደስና ታሪክን በመንገር ወደር እንደማይገኝላቸው ይነገራል።
ባንቱ ልበሸር ልገመሻሸር በሃድረው ሜዳ ከአሪፎች ይዤ ልምጣ ተጉዤ ቀልቤን ገርዤ ተወንጀል ልጽዳ።
መንዙማ ብዙ ቅርጾች አሉት። አንደኛው ቅርጽ አሞጋሽ የሚያሞግስ ነው። ማንን ነው የሚያሞግሰው? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን ያሞግሳል። ሌላው የሚያጥላላ ነው። የሚያጥላላው ሂጃ ይባላል። ምንድን ነው የሚጥላላው? ሰይጣን ይጥላላል። መጥፎ ስራዎች ይጥላላሉ። ሌላው እጅግ በጣም ውብ የሆነው ደግሞ ቀዛል የሚባለው ነው። ቀዛል ማለት ውበትን፣ ፍቅርን፣ ጥልቅ ያለው ፍቅርን፣ ከልብ የመነጨ ፍቅርን ለአላህና ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሚገጠም ግጥም የሚዜም መንዙማ ነው።
መንዙማ ከሃይማኖታዊ ይዘቱ ባሻገር የተለያዩ ማህበራዊ ጉዳዮችም ይዳሰሱበታል። በማህበረሰብ ውስጥ የሚንጸባረቁ አግባብነት የሌላቸው አፈንጋጭ ባህሪዎች እየተገሰጹ ሰንኮፍ ማሳያ ሆነው አገልግለዋል። በአንጻሩ ደግሞ የሥነ ምግባር ተምሳሌት የሆኑ መልካም ሰብዕናዎች ይሞገሱበታል።
በሌላ መልኩ ደግሞ ባህላዊ ይዘትና መልክ አለው። እንግዲህ ርዕሰ ጉዳዮቹ የማይዳሰሱ የለም ለማለት ይቻላል። በአንድ በኩል ለጦርነትም መንዙማ ያገለግል ነበረ። የሸዋና የወሎ መሳፍንቶች በሚጣሉበት ጊዜ መንዙማ እያሉ የሚሄዱ መሻይኾች ነበሩ። በአድዋም ላይ ተመሳሳይ ሚና ነበረው መንዙማ።
ከዚህም ባለፈ ፖለቲካዊ እይታ፣ የታሪክ እውነት፣ የሀገር ፍቅር ስሜት፣ ዓለማዊም ሆነ ዘላለማዊ የፍልስፍና ጥያቄዎችና ሌሎች ጉዳዮችም በስንኞች ተቋጥረው በቅኔ ተዋዝተው ይዜሙበታል።
ተዛ ዘወር ብለው ያንን እባብ አሉት፣ ተመጣህበቱ በል ተመለሳሉት። ተዛ ያንን እባብ አላህ አናገረ።
የኛ ሀገር መንዙማ ከሌሎች ሀገሮች መንዙማዎች የሚለየው taste ኡ ነው። Taste የሀገራችን taste ለምሳሌ የኛ ሀገር መንዙማ ከኛ ሀገር እንጉርጉሮ ጋር የተያያዘ ሊሆን ይችላል።
የኛ ቅድም እንዳልኩ በድቤ የታጀበ ነው። ሌላው ደግሞ ተሰብስቦ አንድ ላይ የሚባል ነገር ነው።
የኢትዮጵያ መንዙማ በሌሎች ሀገራት ላይ አይከወንም፣ የለም። ግን በራሳቸው እሴትና መሰረት ደግሞ የመንዙማ ትውፊትና ቅርስ አላቸው። እንደውም አንድ የወሎ ሊቅ ከ11 ያላነሱ የአፍሪካ ሀገራትን ተዟዙሮ አይተው ነበርና ስለ መንዙማም የሚሰጡት እንትን አለ። የኢትዮጵያ ያለው የራሱ የኢትዮጵያ ብቻ ነው። በሌሎች ሀገራት ተዘዋዝሮ እሳቸው በጎበኙባቸው ሀገራት ደግሞ መንዙማ ለአንድ አውድ ብቻ ነው የሚያገለግል፣ ሃይማኖታዊ መድረክ ላይ ብቻ ሊሆን ይችላል ሁሌ የሚወሳው። ኢትዮጵያ ውስጥ ያለው ግን ቅድም እንዳልነው በማህበራዊ ጉዳይ፣ በሰርግ፣ በለቅሶ፣ በሶላት ከዛ በተለያዩ መድረኮችም ይወሳል ወይም ያገለግላል ማለት ነው። ከዛ አኳያ የራሱ ይዘትና ቅርጽ አለው ለማለት ይቻላል።
ሰው እንዴት ይቻለው ዲክ አልፎበት ከረመበት እያጣራ።
ነሺዳ ተብሎ እና መንዙማ ተብሎ እንትኖቹ የቃላዊ ልዩነት የላቸውም።
ሁለቱም አላህን ማመስገንና አላህን መለመን፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለምን ማወደስ ማሞገስ ነው። የእሳቸውን ታሪክ መናገር ነው።
መንዙማ ያው የሚታወቅ ነው። ብዙ ህዝብ ተሰብስቦ በአንድ ላይ የሚለው ነው። ነሺዳ ደግሞ በተናጠል የሚያነበው ያ ነሺዳ ይባላል። ግን ምንም የሚራራቅ አይደለም። ምክንያቱም ምንድነው ሁለቱም ግጥምን ያካተቱ ናቸው።
በአሁኑ ጊዜ ያለው ነሺዳ ከአረቦቹ ነሺዳ ጋር ይያያዛል። ከነሱ ዜማም ወስደዋል፣ ከነሱ ትርጉሙም ወስደዋል፣ የግጥም ትርጉሙም ወስደዋል፣ ከነሱ እንቅስቃሴም ወስደዋል። ነሺዳው ባለ እነዚህ ሙነሽዶቹ ማለት ነው።
እና ነሺዳ ከእድሜ አኳያ የቅርብ ጊዜ እንትን ነው። ከዛ ባሻገር ከውጭም ከሱዳን ከየመን ጋር የተገናኘ ትስስርና ዝምድና አለው። መንዙማ ግን ቅድም እንደጠቀስነው ከሰባተኛው ክፍለ ዘመን ጀምሮ በተለይም በሊቃውንቱ ቅብብሎሽ ሽግግር የመጣ ነው። ነሺዳ በዑለሞቹ ብዙ ጊዜ አይታወቅም በእነሱም ዘንድ እና እንደዛ አይነት እንትን አላቸው ሁለቱ።
صلى وسلم عليك يا نبينا رب العالم وليك يا نبينا. እንዴት ነሁ እንዴት ነሁ እንዴት ነሁ እንዴት ነህ ሙሐመድ።
የመጀመሪያውና ትልቁ ነገር መንዙማ አሁን እንደሚያገለግለው ወይም አሁን እንደሚደመጠው የስሜት አለቃ ብቻ አልነበረም በቀደሙ ዘመናት። አንደኛ እስላማዊ ካሪክለም ነበረ ለ800 ዓመታት ያገለገለ መንሃጀ ታዕሊም ይባላል። 12 የትምህርት ዘርፎች አሉት። ልክ ይህ ቅኔ ቤት፣ ድጓ ቤት እያለ በክርስትናው እንደሚመጣው እዛም ደግሞ ቂርአት፣ ፍቅህ፣ ነህው እያለ ይመጣል ከሐዲስ ተፍሲር ጀምሮ። መንዙማ የዛ አንዱ አካል ነው። የዚህ የስሜት ብቻም ሳይሆን የትምህርትም አካል ነበረ።
እስልምናን ለመቀበል፣ ስርዓቱን ለመተግበር፣ ስርዓቱን ለመሸምደድ፣ ለማወቅ፣ አውቆም ለማስተማር ትልቅ ሚና የተጫወተ ነው መንዙማ።
ኢትዮጵያ የሁሉም ሃይማኖቶች ቀደምት መኖሪያ እንደመሆኗ መጠን ሃይማኖቶችን ተቀብላ መኖሪያቸው በማድረጓ እድለኛ ናት። ነገር ግን ተቀባይ ብቻ አልነበረችም። የተቀበለችውን ከማንነቷ ጋር አዋህዳ የራሷ ቀለምና ወዝ ሰጥታቸዋለች። ኢትዮጵያ ውስጥ ያሉ ሃይማኖታዊና ባህላዊ ቅርሶች ትኩረትና ጥበቃም ያስፈልጋቸዋል። ነገር ግን እንደ አብዛኞቹ የራሳችን ቅርሶች በትኩረት ካልተመረመሩና ካልተጠኑ እሴቶቻችን መካከል አንዱ የራሱ ድንቅ ቀለም ያለው መንዙማ ነው።
መንዙማን እንደ ኢትዮጵያ ትልቅ ቅርስ ለማስመዝገብ ወይም በክብር እንዲቀመጥ ለማድረግ ብዙ መሰራት ያለባቸው ነገሮች አሉ። በቅርቡ ደግሞ በአዲስ አበባ ዩኒቨርሲቲ ምሁራን ተሰብስበው ስለ መንዙማ ቅርስነት ተወያይተው በዓለም ቅርስነት ለማስመዝገብ ፍላጎት እንዳላቸው ሲናገሩ ሰምቻለሁ።
ከዛ ሌሎች ግለሰቦችም የራሳቸውን አስተዋጽኦ ያበረክታሉ። እኔም በዛ ሂደት ውስጥ እንግዲህ ያው ፈጣሪ ፈቅዶ ማለት ነው አጠናለሁ፣ እጽፋለሁና ምናልባት ከ13 ያላነሱ መጽሐፎችን ጽፌያለሁ። ሰባቶቹ ለህትመት በቅተው ተነበዋል።
መንዙማም ግለሰቦችም ሆነ መንግስት፣ በተለይ መጅሊሱ የመንዙማን ሁኔታ በቃ እንዲመዘገብ ጥረት ማድረግ ያለበት ነው ብዬ እኔ አስባለሁ።
መንዙማ የእስልምና ሃይማኖት ጠንካራ መሰረት እንዲኖረው ትልቅ ድርሻ አበርክቷል። ስለዚህ መንዙማ መተንተን መታወቅ ያለበት የኢትዮጵያውያን ረቂቅ ቅርስ ነው። ለመንዙማ የተጻፉ ግጥሞች፣ የተደረሱ ዜማዎችን ሰንዶ በተገቢው መንገድ ለትውልድ ማስተላለፍ ያስፈልጋል።
ለመንዙማ እድገት የሚሆን መጠበቅ፣ ማደግ፣ ማሳደግ ባይቻል እንኳን የነበረውንና የተወረሰውን ለማስቀጠል የሁሉም ትብብር ተሳትፎ ያስፈልጋል።
በሌሎች አገሮች እንደሚደረገው ሁሉ የኛም በዓላት፣ በመንዙማ የሚከበሩ በዓላት ግሩም በሆነ መልኩ፣ ድንቅ በሆነ መልኩ፣ ሁሉንም በሚስብ መልኩ፣ በተለይም እስላማዊ ሙስሊም ቱሪስቶችን በሚስብ መልኩ ቢዘጋጅ በጣም ከፍተኛ የሆነ የኢኮኖሚ ምንጭ ሊሆን ይችላል። ይሄን ለማድረግ ግን መስራት ያስፈልጋል።
በአሁኑ ወቅት በተለይ እዚህ አዲስ አበባ ዩኒቨርሲቲ የ philology department ከዛ ፎክለር እኒህ ናቸው ብዙ እንቅስቃሴ እያደረጉ ያሉ የመንዙማ ሰነዶችን በመሰብሰብ ታሪኮችንም በማስቀመጥና ለነሱ እንኳን የሀገር ውስጥ ዩኒቨርሲቲዎችና መንግስት ያልሰጠውን ትኩረት የውጭ ሀገራት የጥናትና የምርምር ተቋማት እንዲሁም ዩኒቨርሲቲዎች ድጋፍና እገዛ ሲያደርጉ ይታያልና ይሄ ትልቅ ክፍተት ነው። በተለይም ከመንግስት በኩል እሱም የበኩሉ እንዲያደርግ ያው ይጠበቃል። ከሁላችንም ያለው ነገር እንዳለ ሆኖ
መስራት የሚችሉ ሰዎች ደግሞ ተሰባስበው በገንዘብም በጉልበትም አስተዋጽኦ ማድረግ ይገባቸዋል።
በስሙ ከብሬ ከፈይዶ ጠጥቼ ከወንጀሌ ሁሉ ባንቱ ተጥራርቼ በናፍቆት ሰክሬ ጌታዬ እስከ መቼ።
ሙስሊሙ ማህበረሰብ እንኳን አደረሳችሁ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልደት።
ለመላው የኢትዮጵያ ሙስሊም እንኳን ለነቢዩ መሐመድ መውሊድ በሰላም አደረሳችሁ አደረሰን። ከበዓሉ ጋር ተያይዞ እንግዲህ በብዙ ሁኔታ ውስጥ ያው ችግር ላይ የሚገኙ ወገኖቻችን አስበን ለሀገራችንም ደግሞ ሰላም እንድትሆን እየጸለይን ማክበር ያው ከሁላችንም ይጠበቃል። መልካም በዓል።
መውሊድን ለሚያከብሩ ሁሉ እንኳን በሰላም አደረሳችሁ እላቸዋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እንዴት ነሁ እንዴት ነሁ ሙሐመድ ልበሉ ሀያቴ ላንቱ ነው መኖሬ፣ ልበሉ ቀለቤ ባንቱ ነው መክበሬ።